ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? አንድ አንገብጋቢ መረጃ ወደ እናንተ እናደርሳለን። ጉዳዩ ቸል የተባለና የተድበሰበሰ የሌለ የሚመስል ነገር ግን ደግሞ በግልጽም በስውርም እንደ ሰደድ እሳት እየተቀጣጠለ ያለ፣ ሁሉም ሰው አይምሮ ውስጥ ያለ ነገር ግን ደግሞ አውጥቶ ለመናገር በፍርሃት የሸበበን ጉዳይ ነው። ከመረጃው እናተርፋለንና እስኪ አብራችሁን ቆዩ። ኢትዮጵያ ግብረ ሰዶምን አልተቀበለችም ብለን ያወራንበት ጊዜያት የሚያስቆጩ ናቸው። እንዴት ነው ያልተቀበለችው? በሕግ ወይስ በመርህ ደረጃ? እንዴት ነው ነገሩ? ግልጽ እናድርገው እንጂ ሕግ ሁሉ ይከበራል እንዴ? ያውም የኢትዮጵያ ሕገ መንግስት። አንሸዋወድ። የሚወጡት ሕጎች መሬት ላይ ያለውን ሕግ መቀየር ካልቻሉ ዋጋ የላቸውም። ሕጉና ኑሯችን አይጣጣምም። የግብረ ሰዶም ሕጉና የግብረ ሰዶማውያኑ ኑሮ የተለያዩ ነው፣ አይገናኙም። ስለዚህ ኢትዮጵያ በመርህ በተግባር ደረጃ ተቀብላለች በሚባለው እሳቤ ጸንቻለሁ። ኢትዮጵያ ውስጥ ስላለው የግብረ ሰዶማውያን ማህበር ኑሮና ትስስር እንዲሁም ለሰዶማዊነት መስፋፋት መንስኤ የሆኑትን ከውጭ ሀገር እስከ ሀገር ውስጥ የተዘረጉ መዋቅሮችን እየበተንን እናያለን። ሁሉንም ጽሁፎች በአንድ ጊዜ ማቅረብ መሰልቸት ስለሚያመጡ እየተከታተልኩ አካፍላችኋለሁ። አንደኛ፣ የግብረ ሰዶማውያኑ ማህበራዊ ትስስር። ኒውዮርክ ታይምስ በአንድ ወቅት ግብረ ሰዶም በኢትዮጵያ የሚል ረዘም ያለ ጽሁፍ አቅርቦ ነበረ። 97% የሚሆነው ኢትዮጵያዊ ግብረ ሰዶምን የሚጸየፍ መሆኑን የገለጸው ጽሁፉ እንዲህ በ percent ደረጃ ያስቀመጠውን ቁጥር ስናጤነው ትክክል መሆኑን እንጠራጠር ይሆናል። ምክንያቱም ኢትዮጵያ ውስጥ እንዴት ሰዶማዊነት ይኖራል ብለን ላፍታም የማናስበው ጉዳይ ነው። ነገር ግን ሀገር በቀል የሆኑትና ግብረ ሰዶማውያንን የሚቃወሙት ድርጅቶች በዚህ የ percent አቀማመጥ ላይ መስማማታቸውን ስናይ ያለፈውን ጭፍን አስተሳሰባችን ትክክል አለመሆኑን እንረዳለን። እንግዲህ ይሄ 97% እውነት ከሆነ ቀሪው 3% ወይም 3 ሚሊዮን የሚሆነው ማህበረሰብ ግብረ ሰዶማዊ ነው ማለት ነው። ይሄ ማለት ቁጥሮች እየጨመሩ ይሄዳሉ እንጂ አይቀንሱም የሚባለው የህዝብ ቆጠራ principle ብንመለከተው ከ3 ሚሊዮን በላይ ሊሆኑ ይችላሉ ማለት ነው። የቁጥሩ ጉዳይ አሳሳቢ የሚያደርገው ይሄ ብቻም አይደለም። ጥናቱ የተካሄደው በ2004 ዓመተ ምህረት ነው። አዲስ አበባና አንዳንድ ታዋቂ ከተማዎች ላይም ብቻ ከሆነ ሌሎች ከተሞች፣ ወረዳዎች ላይ ቁጥሩ ሊጨምር እንደሚችል ማወቅ አለብን። አሁን ደግሞ 2012 ነው ብለን ብንል ምን ሊጨምር እንደሚችል ማሰብ አያዳግተንም። ጨዋታው ከቁጥሩ ጋር ነው። በዚሁ ቁጥር እንኳን ብናሰላው ወዳጄ 3 ሚሊዮን ማለት እኮ የአዲስ አበባ ህዝብ ሊሞላ 1 ሚሊዮን የቀረው ማለት ነው። ትንሽ ቆየት ብሎ ይሄ የአዙሪት መንፈስ ሰበታንና ሱሉልታን፣ ቡታጅራንና ሸዋን መነካካት ቢጀምር ቀሪውን 1 ሚሊዮን ማሟላት አያቅተውም። ስለዚህ አውቆ የተኛን ሰው አይሰማም እንዲሉ እንዳይሆን ነገሩ እያወቅን ማለፍ ስለማንችል ትኩረት ሰጥተን ልንወያይበት ልንታገለው ግድ ይለናል። ግብረ ሰዶማዊነት በኢኮኖሚ አቅም፣ በዕድሜ ገደብ፣ በማህበራዊ መሰረት የሚወሰን ድርጊት አይደለም። ኑሯቸውን በጎዳና ያደረጉ፣ ከዓመታት የእስር ቆይታ በኋላ የወጡ፣ በአነስተኛ የገቢ ምንጭ የተሰማሩ፣ ከታዳጊ እስከ አዛውንት፣ ከድሃ እስከ ቱጃር፣ ከመሀይም እስከ ምሁር ድረስ ያሉ ሰዎች የድርጊቱ ተሳታፊዎች ናቸው። አዲስ አበባ ውስጥ በዚህ ህይወት የሚኖሩ ታዋቂ አርቲስቶች፣ ባለሀብቶችና ጋዜጠኞች ራሳቸውን ሸሽገው ይኖራሉ። እነዚህ ግለሰቦች በአፋቸው በአካላቸው ሰዶማዊነትን የሚቃወሙ መስለው ውስጥ ለውስጥ ግብረ ሰዶማዊነትን በሀገሪቱ ሕግ ተቀባይነት እንዲያገኝ አምባሳደሮችንና ዲፕሎማቶችን በመወትወት ተጽዕኖ ለማሳደር እየጣሩ ነው። ራሳቸውን ከዚህ ህይወት ለማውጣት ጥረት ማድረግ ሲገባቸው አሊያም ሌላ ሰው የችግሩ ገፈት ቀማሽ እንዳይሆን መምከር ሲገባቸው ተምረናል ብለው ያልተማረውን ለማበላሸት የሚጥሩ ብኩን መሀይማን መሆናቸውን የሚያሳየን ነው። ወደዚህ ህይወት የሚገቡ ግለሰቦች አብዛኞቹ ተደፍረው ሲሆን አንዳንዶቹ ደግሞ ውጮቹ ቀድመው ባዘጋጁልን የፖርኖግራፍ አብዮት ተጠምደው አዲስ ነገር ለማየት በሚል የገቡ ናቸው። United Life for Ethiopian በዳይሬክተርነት የሚሰሩት ዶክተር ዮናስ አንቶኒዮን እንደገለጹ ከሆነ አዲስ አበባ ከሚፈጸመው የአስገድዶ መድፈር ወንጀሎች መካከል 22% የሚደርሱት የተፈጸሙት በወንዶች ላይ ነው።
እነዚህ ወንዶች የተደፈሩትም ተመሳሳይ ጾታ ባላቸው ሰዎች ነው። ጥቃቱ ከተፈጸመባቸው አብዛኞቹ እድሜያቸው ከ14 ዓመት በታች የሆኑ ህጻናት ናቸው። ከጥቃቱ ፈጻሚዎች መካከል 43.7% ያህሉ የጥቃቱ ሰለባ የቅርብ ሰዎች እንደሆኑ ጥናቱ አመልክቷል። የመጀመሪያና የከፍተኛ ሁለተኛ ደረጃ ትምህርት ቤቶች የግብረ ሰዶማውያን መፈልፈያ ቦታዎች እየሆኑ ነው። በአንድ መንግስታዊ ከፍተኛ የትምህርት ተቋም ውስጥ በተደረገ ድንገተኛ ፍተሻ በሴቶች የመኝታ ክፍሎች dorm ውስጥ ከ130 በላይ የተለያዩ artificial የወሲብ መሳሪያዎች ተገኝተዋል። በዚህ በአዲስ አበባ ውስጥ በሚገኝ አንድ የኮንዶሚኒየም ህንፃ ውስጥ አንድ የ17 ዓመት ወጣት በርካታ ወንድ ህፃናትን እያባበለ እያስገደደም ደፍሯል። በከተማውም ሆነ በአገሪቱ የተለያዩ አካባቢዎች የግብረ ሰዶም ተግባር እጅግ በሚያስደነግጥ ፍጥነት እየተስፋፋ መሆኑን የጠቆሙት ዶክተር ስዩም ከአዲስ አበባ ከተማ ውጪ በተለያዩ ጊዜያት በወንዶች አካል ውስጥ ገብተው የቀሩ የለስላሳ ጠርሙሶች እና ሌላ ባዕድ ነገሮች በቀዶ ጥገና ወጥተዋል ተብለዋል። ከዚህ ተደጋጋሚ የመደፈር ወንጀሎች ጋር እንደ ምክንያት የሚነሳው የግለሰቦች ፍልሰት ከመብዛት ጋር ነው። ከደቡብ ኢትዮጵያ ወደ አዲስ አበባ የሚደረገው ፍልሰት በእጥፍ ጨምሯል። ወደ ክልል ከተሞችም ከገጠር የሚደረጉ ፍልሰቶች ብዙ ናቸው። ቀድመው መዋቅራቸውን ከአዲስ አበባ ጀምሮ የዘረጉት ሰዶማውያን መላውን ኢትዮጵያ በውስጥ መስመር በዚህ ምህዋር ለማገናኘት አዲስ ሰዎችን ለማፍራት ነገሩን ሰምተው እንኳን በማያውቁና ከገጠር ከወረዳ እንጀራ ፍለጋ በሚመጡ ሰዎች ላይ አስገድዶ የመድፈር ወንጀል ይፈጽማሉ። በአዲስ አበባ እንኳን ከደቡብ ፈልሰው የሚመጡ ታዳጊ ህጻናት የከተማው መውጫና መግቢያ ስለማያውቁት በቀላሉ በሰዶማውያኑ ወጥመድ ውስጥ ይገባሉ። ልጆቹ ስራ እናስቀጥራችሁ እያሉ በቦሌ ሲኤምሲና ሳሪስ የሚንቀዋለሉ ጥማተኛ ሰዶማውያን በድለላ የሚያገለግሉና ልጆቹን ወደ እነሱ የሚያደርሱ ብዙ ናቸው። የድርጊቱ ፈጻሚዎች ህጻናትን፣ ወጣቶችን ለማማለል የተለያዩ አደንዛዥ እጾችን፣ ከረሜላ፣ ቸኮላት መሳይ ማደንዘዣ፣ ጫት፣ አልኮልና የማጤስ ነገር በመጠቀም ካደነዘዟቸው በኋላ ድርጊቱን ይፈጽሙባቸዋል። እንዲሁም ጎልማሶችን ጭምር በተለያዩ መሳሪያ በማስፈራራት እንደሚደፍሯቸው ጥናቶች ይጠቁማሉ። ግብረ ሰዶማዊነትን እንደ ገቢ ምንጭ የሚጠቀሙበት ወንድ አዳሪዎች ወይንም ደግሞ male prostitute እና አገናኝ ደላሎች በተጠና መንገድ ድርጊቱን ለማስፋፋት ጥረት ያደርጋሉ። በተለይም በዚህ ህይወት የሚኖሩ በዲፕሎማትነት፣ በዓለም አቀፍ ድርጅት ሰራተኝነት፣ በኮንስትራክሽን ድርጅቶች ተሳታፊነት፣ በጉብኝት፣ በጥናት፣ በከፍተኛ ትምህርት ተቋማት በመምህርነት ወደ ኢትዮጵያ የሚመጡ የውጭ ሀገር ዜጎች በአስጎብኚዎችና በአገናኝ ደላሎች አማካኝነት ወንድ አዳሪዎችን ፈልገው በማቅረብ ጠቀም ያለ ገንዘብ ያገኛሉ። የውጭ ሀገር ዜጎችን ቋሚ ደንበኛ ማድረግ ባይቻልም በቆይታቸው የሚያስደስቷቸው ወንድ አዳሪዎች ካሉ ውድ ስጦታዎችንና ጠቀም ያለ የገንዘብ ክፍያ ያገኛሉ። ከውጭ የሚመጡት ደግሞ ነጫጭባ የግብረ ሰዶም ኤክስፐርቶች ለእኛዎቹ ሰዶማውያን የአዲሱን ዓለም የጾታ መረጣ አስተሳሰብ transgender አስተምረዋቸዋል። ባል ወይም ሚስት መሆን የሚችሉ ሁለት አንድ አይነት ወንድ አዳሪዎች አሉ። አቀራረቡ እንደ ፈላጊው ባህሪ ይወሰናል። በወንድ አዳሪዎቹ አቅርቦ ደላሎቹ በኩል እንደ ምርጫቸው የፈለጉትን ወንድ አዳሪ ይቀርብላቸዋል። ተጠቃሚው የውጭ ዜጋ ወይም ኢትዮጵያዊ ዲያስፖራ ወንድ ሆኖ ወሲብ መፈጸም ከፈለገ ከኛው ሀገር የተኳኳለ ወንድ ይቀርብለታል። ሴት መሆን ከፈለገ ደግሞ ወጠምሻ ባለደረት ወንድ ተፈልጎ ይቀርብለታል። የደላላውን ክፍያ ሳይጨምር ለአንድ ቀን እስከ 5000 ብር ይከፍላሉ። የእረፍት ቀናቸው እንደ ሶደሬ፣ ቢሾፍቱ፣ ሐዋሳና ባህር ዳር ባሉ ሪዞርቶች የሚያሳልፉ ከሆነ ደግሞ ወንድ አዳሪዎቹ እስከ 15,000 ብር ተከፋይ ይሆናሉ። ደላሎቹ ደግሞ ከሁለት ወገን የኮሚሽን ክፍያ ይወስዳሉ። በየክልል ከተሞች እየተጓዙ ከየሄዱበት ከተማ ወንዶችን አታለው በሚያስደፍሩ ደላሎች አማካኝነት የፈለጉትን ካገኙ የክፍያው መጠን ይጨምራል። ግብረ ሰዶማውያኑ የሚገናኙባቸው መንገዶች እጅግ የማይገመቱና የረቀቁ መንገዶች ናቸው። የቀን ፓርቲ በማዘጋጀት፣ ኮንዶሚኒየሞችን በመከራየት፣ ልደታቸው ሳይደርስ የ fake ልደት በማክበር፣ የተለያዩ የማጥመጃ መንገዶችን በመጠቀም ፌስቡክ፣ ቫይበር፣ ዋትሳፕ፣ ቴሌግራም ላይ ግሩፖችን በመፍጠር አዳዲስ ሰዎችን ይተዋወቃሉ። አዲስ አበባ ውስጥ የማይተዋወቁ ግብረ ሰዶማውያን እርስ በርሳቸው ለመተዋወቅ ገላጭ የሆነውን አለባበሳቸውን በመልበስ በትልልቅ ሆቴሎች፣ ካፌዎች፣ መዋኛ ገንዳዎች፣ ሲኒማ ቤቶች ይገናኛሉ። አብዛኛውን ጊዜ እግራቸውን በማነባበር ይቀመጣሉ።
እግራቸውን ባነባበሩት እግራቸው ውስጥ በማስገባት ቢጤያቸውን በምልክት ይፈልጋሉ። ጸጉራቸውን በቅባት ማሳመር፣ ጆሯቸውን በመበሳት ጌጣጌጥ በማስገባት፣ ቅንድባቸውን በስሱ በመቀንደብ፣ ከንፈርን ፈዘዝ ያለ ቀይ chapstick በመቀባት፣ ጥብቅ ያለ body ቲሸርትና ጠባብ skinny ሱሪ በመልበስ፣ በጣም አጭር ካልሲ ቀለል ካለ ጫማ ጋር መጫማት የወንድ አዳሪዎች የአለባበስ መለያ ባህሪ ነው። ፒያሳ፣ 4 ኪሎ፣ ቦሌ፣ ሳሪስ፣ መካኒሳ፣ ጎተራ፣ ሲኤምሲ፣ 22፣ ካሳንችስ፣ ገርጂ በተለያየ ሁኔታ ግብረ ሰዶማውያን የሚገናኙባቸው ቦታዎች ናቸው። በተለይም ቦሌ ከሚሊኒየም አዳራሽ ጀርባ ያሉ ደብዛዛ የምሽት ቤቶች፣ ኤድና ሞል፣ ሲኒማ፣ አትላስ፣ ፍሬንድሺፕ፣ ፍላሚንጎ፣ ወሎ ሰፈር፣ ቦሌ ሁለተኛ ደረጃ ትምህርት ቤት ጀርባ ያሉ ሰፈሮች ግንባር ቀደም ተጠቃሽ ቦታዎች ናቸው። አምባሳደር የሚገኝ ፍልውሃ መታጠቢያ አነስተኛ የሆነ የገቢ አቅም ያላቸው ግብረ ሰዶማውያን የቤተሰብ መታጠቢያ ክፍል በመያዝ ፍላጎቶቻቸውን የሚፈጽሙበት ተመራጭ ቦታ ሆኗል። 22 አካባቢ ያሉ ፔንሲዮኖች ለተመሳሳይ ጾታ ለአጭር ጊዜና ለአዳር ለመከራየት አይናቸውንም አያሹም። ጎተራ ኮንዶሚኒየም እና ሲኤምሲ አፓርታማ ግብረ ሰዶማውያኑ በብዛት ይገኛሉ። ይሄ በአዲስ አበባ ብቻ ይሁን እንጂ በባህር ዳር ከሆቴሎችና ከሪዞርቶች ከጭፈራ ቤቶች ድርጊቱ አልፎ ጎንደር ጠገዴ ድረስ የግብረ ሰዶም የመደፈር ወንጀል መፈጸሙን የሚታወስ ነው። አዳማ፣ ሐዋሳ፣ ሆሳና፣ ዲላ፣ አርባ ምንጭን ጨምሮ የሶዶማውያኑ መዳረሻዎች ሆነዋል። ግብረ ሰዶማውያኑ እርስ በርሳቸው ባሌና ሚስቴ በመባባል ይጠራራሉ። ብዙውን ጊዜ የአብሮነት ቆይታቸው ከ3 ወር በላይ አይቆይም። አንዳንዶች ከአንድ ጊዜ ግንኙነት በላይ ድጋሚ መገናኘት አይፈልጉም። ድጋሚ የሚገናኙት በወራት ልዩነት በመሰላቸት ይለያያሉ። በተጨማሪም ለመጠማመድ የተለያዩ የስም ኮዶችን ይጠቀማሉ። አብዛኛው የሚጠቀሙበት ስም ዜጋ የሚል ነው። አንዳንድ ይህንን ስም ኦፔራ፣ ወገን በሚባሉ ስያሜዎች ይጠራል። ጅራፌ ለወሲብ ንግድ ወይም ደግሞ የአዳር ጓደኛ ፍለጋ አደባባይ መውጣትን የሚያመለክት ቃል ሲሆን ብርታሎ ወይም ደግሞ ቆምጬ ከገጠር ለሚመጡ ግብረ ሰዶማውያን የወጡ መጠሪያዎች ናቸው። ጀሞካ፣ ሞናሊዛ የመሳሰሉት ለከተሜ ግብረ ሰዶማውያን የተሰጡ መጠሪያ ነው። ቆሚ ገንዘብ ለማግኛ እንደ ስራ በመንገድ ላይ የሚቆሙ የሚጠሩበት ነው። መክተብ ማለት ደግሞ ይሄ የህይወት መንገድን የማያውቁ ወደ ግብረ ሰዶማዊነት የህይወት ልምምድ መመልመል ማለት ነው። እርስ በርሳቸው የሚጠራሩት የቁልምጫ ስም እሷ የሚል ነው። ከነሱ ህይወት ውጪ ያሉ ሰዎችን ደግሞ ቀጥ ወይም ደግሞ በእንግሊዝኛ straight የሚባለውን በሚል መጠሪያ ስም ይጠሯቸዋል። በአንጻሩ ግብረ ሰዶማዊ ያልሆኑ የህብረተሰብ ክፍሎች ግብረ ሰዶማዊነትን ቡሽቲ ሲሉ ይጠሯቸዋል። እንግዲህ ይህንን ሁሉ በማህበራዊ መዋቅር ዘርግተን በእኛው ጉያ ውስጥ ተሸሽገን በቁጥርም በኃይልም በተጽዕኖም እየተስፋፉ የመጡትን ግብረ ሰዶማውያንን እያየን ኢትዮጵያ ውስጥ ሰዶማውያን ትንሽ ነው በሚባል የመንግስት ወሬ መታለላችን የእኛ ደካማነትን የሚያሳይ ነው። የህግ ማዕቀፉ ራሱ የተሟላ አይደለም። ሰዶማውያኑ በግልጽ ጋብቻ እስከሚፈጸም የደረሱ እንዳሉ አንድ ጥናት ይጠቅሳል። ይሄ ሁሉ ሲፈጸም ግን ምንም ማድረግ አልተቻለም። ትውልዳችንን የሚያቀጭጭ ለአዲሱ የኢሉሚናንቲ ዓለም ሰው የሚመለመሉበት ዋነኛው መንገድ ግብረ ሰዶማዊነት LGBT ነው። ስለዚህ ግብረ ሰዶም መኖሩ ብቻ ሳይሆን መስፋፋቱንም አውቀን ይቺን መራራ እውነት መጋት አለብን። ሰዶማውያኑ የፈለጉትን ማድረግ ከቻሉ የህጉ መቀመጥ ፋይዳ የለውም፣ ለ symbol ነው። ውድ ቤተሰቦቻችን ከመረጃው እንዳተረፋችሁ እናምናለን። ሀሳብ አስተያየታችሁን አድርሱን። ዳግም በሌላ መረጃ እስከምንገናኝ ድረስ በቸር ቆዩን።